ከዚህ በመቀጠል ደግሞ በየሳምንቱ ጥሩ ጥሩ መልእክቶችን የምታስተላልፍልን እህታችን ብሌን አብሰራ ዛሬም አንድ መልእክት ታቀርብልናል። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ ውድ እግዚአብሔር ልጆች እህቶቼና ወንድሞቼ እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን እንዳላችሁ ተስፋ አደርጋለሁ። አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንኳን ለአርባዕቱ እንስሳ ዓመታዊ በዓል በሰላም አደረሳችሁ አደረሰን። ውድ እግዚአብሔር ልጆች ለዛሬ ካነበብኩት የማቀርብላችሁ ስለ ቅዱሳን መላእክት ነው። አንድ ጥያቄ ልጠይቃችሁ። መላእክት ጾታ አላቸው የላቸውም? እናንተ ለራሳችሁ መልስ ስጡ። እኔ ግን መሀል ላይ እነግራችኋለሁ። መልአክ የሚለው ቃል ተመልአከ አለቃ ሆነ ካለው የግዕዝ ግስ የተገኘ ነው። ቅዱሳን መላእክት እግዚአብሔርን እያመሰገኑ ክብሩን ወርሰው ለመኖር የተመረጡና የተሾሙ መሆናቸውን በዚህ ቃል እንረዳለን። በተመሳሳይም ለአከ ላከ ካለው ግስ የተገኘ ሲሆን ቅዱሳን መላእክት የእግዚአብሔር መልእክተኞች መሆናቸውን ይገልጻል። እግዚአብሔር አምላክ ቅዱሳን መላእክትን የፈጠረው በመጀመሪያ ቀን እሁድ ሲሆን የተፈጠሩትም ካለመኖር ወደ መኖር ማለትም ልክ እኛ ከአራቱ ባህርያተ ሥጋና ከሶስቱ ባህርያተ ነፍስ እንደተፈጠርነው አይደለም ማለት ነው። ቢሆንም ቅዱሳን መጻሕፍት ግን ከነፋስና ከእሳት እንደተፈጠሩ ይገልጻሉ። ረቂቅነታቸውና ለአገልግሎት ፈጣን መሆናቸው በዚህ የተገለጸ ሆኗል። መናፍስትም ስለሆኑ በዓይን አይታዩም። ማስረጃ መዝሙረ ዳዊት መዝሙር 103 ከቁጥር 4፣ ወደ ዕብራውያን ሰዎች ምዕራፍ 1 ከቁጥር 7። ቅዱሳን መላእክት የሥጋ ባህሪ ስለሌላቸው አይሞቱም፣ ጾታም የላቸውም። ሆኖም ግን በወንድ ጾታ ይጠራሉ። ግልጽ ነው አይደል ልጆች? ጎበዞች። ቅዱሳን መላእክት አገልግሎታቸው ያለ እረፍት እግዚአብሔርን ማመስገን ነው። ማስረጃ መዝሙረ ዳዊት መዝሙር 148 ከቁጥር 2፣ ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 3። ከእግዚአብሔር ወደ ሰዎች ይላካሉ። ማስረጃ የሉቃስ ወንጌል ምዕራፍ 1 ከቁጥር 11፣ የሐዋርያት ሥራ ምዕራፍ 10 ከቁጥር 3፣ ዘፍጥረት ምዕራፍ 19 ከቁጥር 1። ከእግዚአብሔር ወደ ሰዎች ይላካሉ። ማስረጃ የሉቃስ ወንጌል ምዕራፍ 1 ከቁጥር 11፣ የሐዋርያት ሥራ ምዕራፍ 10 ከቁጥር 3፣ ዘፍጥረት ምዕራፍ 19 ከቁጥር 1። የሰዎችን ጸሎት ያሰርጋሉ። ማስረጃ ትንቢተ ዘካርያስ ምዕራፍ 1 ከቁጥር 14፣ ራእየ ዮሐንስ ምዕራፍ 8 ከቁጥር 3። ስለዚህ እግዚአብሔር ለእኛ በመላእክት አማላጅነት ለምናምን ጠባቂ መልአክ ያዝልናል። ደስ አይልም? በጣም ደስ ይላል እንዳላችሁ ተስፋ አደርጋለሁ። በመጽሐፍ ቅዱስም የእግዚአብሔርን ወዳጆች ይጠብቃሉ ይላል። ማስረጃ መዝሙረ ዳዊት መዝሙር 90 ከቁጥር 11፣ ሁለተኛ ነገሥት ምዕራፍ 19 ከቁጥር 35። ቅዱሳን መላእክት ከብዛታቸው የተነሳ ቁጥራቸው አይታወቅም፣ አይወሰንም። በመቶ ነገድ የተከፋፈሉ ሲሆኑ ለየነገዱ አለቃ አለው። ቅዱስ ዮሐንስ በራእዩ በእግዚአብሔር ፊት የሚቆሙ ሰባት መላእክትን አየሁ እንዳለ ሊቃነ መላእክት በቁጥር 7 ናቸው። በመጽሐፍ ቅዱስ ራእየ ዮሐንስ ምዕራፍ 8 ከቁጥር 2 ላይ ታገኙታላችሁ። እነርሱም አንደኛ ቅዱስ ሚካኤል፣ ሁለተኛ ቅዱስ ገብርኤል፣ ሶስተኛ ቅዱስ ሩፋኤል፣ አራተኛ ቅዱስ ራጉኤል፣ አምስተኛ ቅዱስ ኡራኤል፣ ስድስተኛ ቅዱስ ፋኑኤል እና ሰባተኛ ቅዱስ አፍኒን ናቸው። ውድ እግዚአብሔር ልጆች የዛሬ መልእክቴ ይህን ይመስል ነበር። መጽሐፍትን አንብቡ፣ ጠይቁ የሚለውን መልእክቴ እንዳትረሱ እሺ። ጎበዞች፣ መልካም በዓል ይሁንላችሁ። ስላዳመጣችሁኝ ደግሞ አመሰግናለሁ። ሰላም እግዚአብሔር አይለየን።
እሺ ተመልካቾቻችን፣ ከመልእክቱ ተመልሰናል። መልእክቱን ለቀረበችልን ለእህታችን ብሌን አብሰራ ቃሎት ያሰማልን።
አሜን።